13 ሽፍቶች ወደሱ ቤት መጡ ይላል። ሰይፋቸውን ሾተላቸውን በሆነ ነገር ደብቀው ነው የመጡት። እነሱ የመጡት ይህን ሰው ለመግደል ነው፣ ሀብቱን ለመዝረፍ እኔ የመጡት። ነገር ግን ሰውየው በሌላ አቀባበል ነው የተቀበላቸው። የተበቀልከው የገደልከው ሰው ለሱ የዘላለም ሕይወት ሊሆን ይችላል፣ ጉዳት አይደርስበትም። 12ቱ ሐዋርያት ናቸው፣ አንዱ ደግሞ ጌታ ነው ብሎ ነው ያሰበው። ይሄ የእሱ እንግዲህ ሐሳቡ ነው። ሰዎቹ እሱ እንደሚላቸው አይደሉም፣ ወንበዴዎች ናቸው፣ ነፍሰ ገዳዮች፣ እጃቸው በደም የጠለቀ ናቸው። እንግዲህ ፍቅር ቀዝቃዛ በቀል ነውም ይባላል።
አዎ
የእሱ እሳቤ ግን ያ ነበር። ስለዚህ እግራቸውን አጥቦ ያው ጌታ ነው ሐዋርያት ናቸው ብሎ ስላሰበ የእግራቸውን እጣቢ ለታመመ ልጁ ረጨው። ሽባ ሆኖ አልጋ ላይ ተኝቶ የነበረ ነው። ደም አይደለም ያወረስከው ለመጪው ትውልድ በረከት ነው፣ መርገም አይደለም፣ መልካም በረከት ነው የሰጠኸውና ካልጋው ላይ ብድግ ብሎ ተነስቶ መመላለስ ጀመረ። ሰውየው በተደረገው ድርጊት ደንግጦ እየሮጠ ሄዶ ስትመጡም አንዳችሁ ጌታ 12ታችሁ ሐዋርያት መሆናችሁን አውቄ ነበር። ስለዚህ ከእናንተ መካከል ጌታ የትኛው ነው ልስገድለት ንገሩኝ አላቸው። ደነገጡ ነው የሚለን። እነዚህ አሁን በፍቅር ሲያሸንፋቸው ድል ሲነሳቸው እናያለን።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ባሕረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ሳምንታዊ አንክሮጦስ የተሰኘው መርሃ ግብራችን ነው። እንግዲህ በዛሬው መርሃ ግብራችን ቀደም ሲል በሀሳብ በአስተያየት በተሰጠን መሰረት ከመጋቢ ሐዲስ ጋር ባደረግነው ውይይት ላይ የተነሱ ሀሳቦች ነበሩ። ያንን ውይይት እንደወደዳችሁት ተስፋ አደርጋለሁኝ። ብዙዎቻችሁ አስተያየት ስትሰጡን ስለነበረ ዛሬም ደግሞ ከማህበራዊ ጉዳዮች አንጻር አንስተን በዕለት ተዕለት የህይወት ክስተቶቻችን ደግሞ የምናገኘው የሚከናወን ደግሞ እኛ የማናስተውለው ብለን የምናስባቸውን ጥያቄዎች ይዘን ቀርበናል። አብራችሁኝ እንድትቆዩ አሁንም ግብዣዬ ነው። መርሃ ግብሩን በማዘጋጀትና በማቅረብ አብሬያችሁ የምቆየው እኔ ዲያቆን ዶክተር ቴዎድሮስ ለገሰ ነኝ። አብራችሁን ቆዩ። መጋቤ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ክብር ይስጥልኝ አክብረውኝ ስለመጡ።
እኔም በጣም አመሰግናለሁ።
የባለፈው ውይይታችን የነበረ በጣም በጥሩ ሁኔታ ነበር ያለፈው። ከቂም ጋር አያይዘን ነበር ያነሳ ነው እና የስጋ ስራ ከምንላቸው አንደኛው የሆኑት እነዚህ ናቸው። ተጨማሪ ደግሞ ሰው በዕለት ተዕለት ተፈጥሮ በዕለት ተዕለት ተግባሩ ላያስተውለው ይችላል። ግን ደግሞ ያ ከመንፈሳዊ ህብረት ከአንድነቱ እየለየው እየለየው ይመጣል እና ዛሬ ደግሞ ብንወያይበት ብለን ሀሳብ ከተሰጠን ውስጥ አንደኛው የሆነው በበቀል ብለን የምናነሳው እና ያው ቀደም ሲልም እንደገለጹልኝ ስሙ ራሱ ያስፈራል በቀል እና እስኪ ስለ በቀል የሆነ ነገር ይበሉን፣ ከእሱን ጀምር።
መልካም። እሺ፣ በቅድሚያ ይህን መርሃ ግብር የምትከታተሉ ወገኖቻችን በያላችሁበት እንደምሰነበታችሁ፣ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። መርሃ ግብራችንን ያው በአጽንኦት ትከታተሉታላችሁ ብዬ አስባለሁ። እንግዲህ የእኛ እዚህ መቀመጥ እናንተ በአግባቡ መስማት ካልቻላችሁ ትርጉም የለውም። የእኛ እዚህ መቀመጥ መወያየት፣ የካሜራማኖቹ መቆም፣ ይህንን አዘጋጅተው በደንብ መልክ ሰጥተው አይናቸው እስኪፈዝ አቀርቅረው የሚያስተካክሉ ወንድሞቻችን እህቶቻችንም ድካም ዋጋ ያጣል እና ሰሚዎቻችን በአጽንኦት እንድትሰሙ፣ እንድታደምጡ፣ እንድትጠቀሙበት አስተያየትም ሲኖራችሁ ደግሞ አስተያየቱን እንድትሰጡን ለማሳሰብ ፈልጌ ነው። እንግዲህ በቀል ምንድን ነው ስንል ቂም በቀል ይባላል። ከቂም ከፍ ብሎ የሚገኝ ነው። በቀል ተበቀለ ተበቀለ ቂም ያዘ ወይም ደግሞ በዚያ በያዘው በልቡናው በቋጠረው ቂም ምክንያት ሌላ እርምጃ ለመውሰድ መንደርደርን የሚያሳይ ድርጊትን የሚገልጥ ሰው ቂም ልቡናው ላይ ሲይዝ ግንባሩን ይቋጥራል፣ ፊቱ ይለዋወጣል፣ ብዙ የምናያቸው ነገሮች አሉ። በቃ ያን ሰው ማየት አይፈልግም።
ትክክል
ቂም የያዘበትን ወይም ጠልቼዋለሁ የሚለውን ሰው ይሄ ቂም በቀል የሚባለው ወደ ድርጊት ያን ተቀይሜዋለሁ ያለውን ሰው ለማጥቃት ጉዞ ወደ ማድረግ ከፍ ሲል በቀል ይባላል።
ይባላል።
ወደ ድርጊት ከፍ ሲል ነው። እና በጠቅላላው የሰውን ልጅ ከሰውነት የሚያወጣ፣ እንደ ሰው እንዳያስብ የሚያደርግ፣ አስተሳሰቡን የሚለውጥ፣ ውስጡን የሚበርዝ እና የሚበክል፣ በደም ፍላት ውስጥ እንዲሆን የሚያደርግ፣ በቃ ያን ካደረገው በቀሉን ከፈጸመው በኋላ አንዳንዱ ወደ ሕሊናው መለስ ሲል ምን ሆኜ ነው ይሄን ያረኩት? ምን ነው እጄን በቆረጠው? ለምን አደረኩት ይሄን ብሎ እንዲጸጸት ራሱ ያደርገዋል።
በትክክል
እና የሰው አእምሮ በደንብ እንዳይሰራ የሚያደርግ፣ እንዳያገናዝብ፣ እንዳያስተውል፣ የሚያደርገውን ነገር በሙሉ ኃላፊነቱ ምንድን ነው ብሎ መረዳት እንዳይችል የሚያደርግ፣ ከኃላፊነት ስሜት ውጭ የሚያደርግ፣ በቃ ከሰውነት ቁጥጥር ውጭ እንድትወጣ የሚያደርግ ነው በቀል።
ትክክል። መጽሐፍ ቅዱስ ላይ የመጀመሪያውን በቀል ተበቀለ ብለን የምናስበው ግድያ የፈጸመው ቃየን ነው።
አዎ
የእሱ ታሪክ ደግሞ ፊቱ ጠቆረበት በአቤል ላይ።
ይላል።
ከዛ ከጠቆረበት በኋላ መግደልን ደግሞ ዲያብሎስ አስተማረው።
አዎ
እንደው ከበቀል አንጻር ስንመለከተው የበቀል ዝርዝር ተግባራት ደግሞ ግድያ አለ። ሌሎችስ በምን መልኩ ሰው ሊበቀል ይችላል?
ያ እንግዲህ እንደየ እንትኑ ነው፣ እንደየአመጣጡ እንደየሁኔታው ይለያያል። አንዳንዱ በፍቅርም የሚበቀል ሰው እኮ ይኖራል።
በትክክል።
እና እኔ ትልቁ በቀል ይሄ ነው ብዬ አስባለሁ።
አዎ፣ አዎ፣
አሁን ይሄ በመግደል ወይም የሆነ ነገርህን በመውሰድ የሆነን ያንተን ጥቅም በማሳጣት በቀል የሚፈጽም ሰው ደካማ ነው። በፍቅር የሚበቀል ሰው ግን በጣም ኃያል ሰው ነው።
በጣም
ልብ አለው፣ ብርቱ ነው። አንገትህን እንድትደፋ ያደርግሃል፣ ያስተምርሃልም፣ ብዙ ነገሮች አሉት።
ትክክል።
እና በቀል መልኩ ብዙ አይነት ነው። ነገር ግን በቀል ሲባል ብዙ ጊዜ የሚያተኩረው አካላዊ ጉዳት ማድረስ። አሁን ለምሳሌ በወጣቶች ሕይወት የምናየው አለ፣ አልፎ አልፎ ሲፈጸም የምናየው በፍቅረኛነት ሕይወት ይቆዩና አንደኛው አካል እምቢ ሲል ወይም ምን ሲል አሲድ ሲደፋባቸው ሰምተናል አይደለ?
በጣም በጣም በጣም
ይሄ በቀል ነው፣ ለነሱ በቀል ነው። ምናልባት ይህን ድርጊት ያደረገውን ሰው ከተወሰነ ጊዜ በኋላ ይህን ለምን አደረክ ብንለው ውስጡ ላይ ጸጸት እንደሚኖረው ግልጥ ነው። በጣም አይደሰትበትም። በፍቅር የተበቀለ ሰው ግን ልቡ ውስጥ ደስታ አለ፣ ይቅር ባይነት አለ።
በጣም
አሸናፊነቱ ክርስቶሳዊ ነው፣ በፍቅር ስለሆነ ማለት ነው።
ትክክል
እንዲያው ተበቀለ ለማለትም በእርግጥ ይከብዳል።
ትክክል።
ግን ምንድን ነው የሚለው ከመጻሕፍትም አንጻር ይህን ሲመታ ይህን ስጠው፣ ክፉ ለሚያደርግብህ በጎ መልስለት የሚለውን ሕግ የሚከተል ስለሆነ ወለመኒ ርህበ ጸላኢከ አብልዖ ወለመኒ ጸምአ አስትዮ ወዘንተ ለእመ ገበርከ አፍሃመ እሳት ታስተጋብእ ዲበ ርእሱ ይላል ሐዋርያው ቅዱስ ያዕቆብ።
አዎ
ጠላት ቢራብ አብላው፣ ቢጠማ አጠጣው፣ ይህን ብታደርግ በራሱ ላይ የእሳት ፍምን ትከምርበታለህ ይላል።
ትክክል።
ይህን አይነት ነው እንግዲህ በፍቅር መበቀል ወይም በፍቅር ማሸነፍ፣ በፍቅር ድል መንሳት፣ ሰውየው የሚያደርገው አሉታዊ ነገር ስህተት መሆኑን አሳይተህ አስተምረህ ወደ ክርስቶሳዊ ፍቅር ማምጣት የምትችልበት ስለሆነ ይሄኛው በጣም ልዩ ነው። እንዴት ይሄን አድርጌለት ይሄን ያደርግብኛል፣ ይሄን ያደርግልኛል፣ እኔ ያደረኩበት ይሄን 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 ነው፣ ያደረኩበት ነገር እኮ በእውነት ከዚህ የከፋ ሌላ ሊያደርግብኝ ይችል ነበር፣ ሊገለኝ ይገባው ነበር፣ እንዴት ይሄን ያደርግልኛል ብሎ ሰውየው ልቡ እንዲሸነፍ የሚያደርግ ነው እና ወደ ሰዎችን ወደ በጎ የሚያመጣ። የአሉታዊው ቅድም ያነሳነው አይነት በቀል ደግሞ የቃየልን አንስተን አቤልን ከገደለ በኋላ ያለውን ሕይወቱን ብናየው ተቅበዝባዥ ሆነ፣ ሰላም አጣ ነው የሚለን። ሰላም የሚያሳጣ ነው፣ ከእግዚአብሔር ሕይወት የሚለይ ስለሆነ አሉታዊ ነው።
አዎ
የራስን ሰላም ነው። ያን ሰው አንዴ የተበቀልከው ወይ ገለው ሊሆን ይችላል፣ ወይ የሆነ ነገሩን አሳጥተው ሊሆን ይችላል። ተበቀልኩት እሰየ ልትል ትችላለህ።
አዎ
ግን አጸፋው አንተ ሕይወት ላይ የከፋ ይሆናል። ቃየላዊው በቀል ወይም ደግሞ ቃየልን በመሰለ መልኩ በቀልን የሚፈጽሙ አካላት ደስታ የላቸውም፣ በሕይወታቸው ደስታ አይገኝባቸውም፣ ተቅበዝባዦች ናቸው። እና እንዲያውም ቃየል እንግዲህ ያገኘኝ ሁሉ ይገለኛል ይል ነበር። ማን አለ ያኔ? ማን አግኝቶት ነው የሚገለው? ማንም ሰው እኮ የለም።
ማንም የለም ነበረ።
ማለት እናት አባቱ ወንድሙ ነው ገሎታል። ከዚያ በቀር የእሱ መንትያና የአቤል መንትያ ሴቶች ናቸው።
አዎ
ግን ያገኘኝ ሁሉ ይገለኛል ይል ነበር። ይህ ማለት ውስጡ ሰላም እንዳጣ፣ በውስጡ በጣም ከፍተኛ የሆነ ችግር፣ የህይወት ቀውስ የገጠመው መሆኑን ነው የሚያሳየን። እና ይሄ በቀል የሚለው ነገር ለጊዜው ስንፈጽመው በዲያብሎስ አጋዥነት የሚፈጸም ስለሆነ ደስ ሊለን ይችላል። ወይም ደግሞ ቅድም እንዳልኩት በስጋ ስሜት በደም ፍላት የሚፈጸም ስለሆነ ሰራውለት፣ ሰራውላት፣ እንዲህ አረኩት፣ እንዲህ አረኳት፣ ወንድ ነኝ ልትል ትችላለህ።
ትክክል።
ውስጥህ ግን አንደበት ይህን ሲናገር ከቆየ በኋላ አንተ ትክክል አይደለም፣ ትክክለኛው የህሊና ወቀሳ፣ ሚዛናዊ የሆነው ህሊና ወደ ማንነት ስትመለስ እረፍት ይነሳል።
አዎ አዎ
እረፍት ሲነሳ፣ ሰላም ሲያሳጣ የቃየልን የመሰለ ማንነት በአንተ ህይወት ላይ ሲንጸባረቅ ይታያል። ደስታ ይርቅሃል፣ ድንጉጥ ትሆናለህ።
በጣም
ወፍ በበረረ ዘንግ በተወረወረ የምትደነግጥ ምንድነው? ክፉ ሰው የሚያሳድደው ሳይኖር ራሱን እንደሚያሳድድ ይሆናል፣ ተቅበዝባዥ ይሆናል ነው የሚለው። የሚያባረረው ሳይኖር በቃ ተባራሪ በካና የሚሆንበት ሁኔታ አለ።
ትክክል።
ሰው ሲያገኘው ሁሉ እሱን የሚሰልሉ፣ ከሱ የሆነ ነገር የሚፈልጉ ይመስለዋል። ያየውን ሰው ሁሉ አያምንም።
ይጠራጠራል።
ማን ልኮ ነው እንዲህ፣ ምን ልታረግ ነው ሁሉ ሊልህም ይችላል፣ እንዲህም ሊናገር ይችላል። እና መቅበዝበዝ ችግር ውስጥ ይገባል። እና ይሄ በቀል አላስፈላጊ በቀል ነው። ይሄ ቅድም ያነሳነው አይነት በፍቅር የምታደርገው ግን ሰዎች የሚሸነፉበት ነው። ለምሳሌ በመጽሐፈ ስንክሳር ውስጥ የምናገኘው ህዳር 13 ይመስለኛል አስከናፍር የሚባል ቅዱስ አለ የተጻፈ። 13 ሽፍቶች ወደሱ ቤት መጡ ይላል።
አዎ
ሰይፋቸውን ሾተላቸውን በሆነ ነገር ደብቀው ነው የመጡት። እነሱ የመጡት ይህን ሰው ለመግደል ነው፣ ሀብቱን ለመዝረፍ እኔ የመጡት። ነገር ግን ሰውየው በሌላ አቀባበል ነው የተቀበላቸው። 12ቱ ሐዋርያት ናቸው፣ አንዱ ደግሞ ጌታ ነው ብሎ ነው ያሰበው። ይሄ እሱ እንግዲህ ሐሳቡ ነው። ሰዎቹ እሱ እንደሚላቸው አይደሉም፣ ወንበዴዎች ናቸው፣ ነፍሰ ገዳዮች፣ እጃቸው በደም የጠለቀ ናቸው። የእሱ እሳቤ ግን ያ ነበር። ስለዚህ እግራቸውን አጥቦ ያው ጌታ ነው ሐዋርያት ናቸው ብሎ ስላሰበ የእግራቸውን እጣቢ ለታመመ ልጁ ረጨው ይላል። ሽባ ሆኖ አልጋ ላይ ተኝቶ የነበረ ነው። ካልጋው ላይ ብድግ ብሎ ተነስቶ መመላለስ ጀመረ። ሰውየው በተደረገው ድርጊት ደንግጦ እየሮጠ ሄዶ ስትመጡም አንዳችሁ ጌታ 12ታችሁ ሐዋርያት መሆናችሁን አውቄ ነበር። ስለዚህ ከእናንተ መካከል ጌታ የትኛው ነው ልስገድለት ንገሩኝ አላቸው። ደነገጡ ነው የሚለን። እነዚህ አሁን በፍቅር ሲያሸንፋቸው ድል ሲነሳቸው እናያለን።
ትክክል
ምን ሆነሃል? እስኪ ቆይ ተረጋጋ፣ የሆነውን ነገር ንገረን ይሉታል። አይ የሆነውማ አሁን የእግራችሁን እጣቢ ወስጄ የደዌ ዳኛ የአልጋ ቁራኛ የሆነ ልጄን ረጨሁት። እነሆ ልጄ ሽባ የነበረው ተፈውሶ ቆሞ እየሄደ ነው። የሆነው ይሄ ነው ሲላቸው እነሱ ሰይፋቸውን ጣሉ ነው የሚለው። ሰይፋቸውን ሾተላቸውን አውጥተው እኛ ልንገልህ ልናርድህ የመጣነን፣ አንተ እንደምትለው ጌታ የለም እኛ መሃል፣ ሐዋርያትም አይደለንም፣ ሀብትን ልንዘርፍ ሕይወትን ልናጠፋ የመጣነን፣ ነገር ግን አንተ ባደረግከው ነገር ልባችን ተነክቷል ብለው ሰይፋቸውን ጥለው ከዚህ ሰው ቤት ጭብጥ ጭብጥ ምስር ተቀብለው ምናኔ ወደ በረሃ ገቡ ይላል። ይህ አሁን በፍቅር በበቀል ለጥፋት የመጡትን አካል ማሸነፍ የምትችልበት ነው።
ትክክል።
እንጂ ፍቅር ቀዝቃዛ በቀል ነውም ይባላል ከአባባል አኳያና ይህን የመሰለ አሉታዊ መንገድ ላይ ያሉትን ሰዎች ወደ በጎ አዎንታዊ ወደሆነ ክርስቶሳዊ ወደሆነ ወደ መልካም መመለስ የሚያስችለን ይህን መሰል ነገር ይኖራል።
አዎ
ይህ ክፉን በክፉ አለመቃወም፣ ለክፉዎች መልካም በማድረግ ክፉዎችን መመለስ፣ መልካም የሆኑትም ደግሞ መልካም በማድረግ የበለጠ በመልካምነታቸው እንዲቀጥሉ ማስቻል ነው የሚጠቅመው እንጂ ያ ቃየላዊ የሆነው በቀል ጠቀሜታ ያለው አይደለም። ለተበቃዩ ያው በቀል የሚፈጸምበትን አካል ያጠፋል፣ ተበቃዩን አካል ደግሞ ለዘመናት የሚቀጣ ነው። ያኛው አንዴ ነው የሚሞተው፣ ይሄኛው ግን ሁልጊዜ በዚያ በፈጸመው ድርጊት በየዕለቱ ይሞታል። ሕሊናው ይሞታል፣ አእምሮአዊ ሕይወት ያጣል፣ ፍቅር ያጣል፣ ብዙ ነገሮች ይጎሉታልና ሁልጊዜም የጎደሎነት ስሜት ነው የሚሰማው ማለት ነው በዚህ አይነት የበቀል መንገድ የሚሄደው። እና ይህንን በቀል ቂም አድጎ በቀል እንዳይሆን መጀመሪያ መጽሐፍ የሚለን እንደዚህ አይደለም፣ ተምወ የታብሶ ዘእንበለ ይርብ ፀሐይ አቁረሮ መዓተክሙ፣ ተቆጡ፣ ነገር ግን በቁጣችሁ ፀሐይ አይጥለቅ ነው የሚለን።
አዎ
ያ ማለት ወደ ቂም ወደ በቀል እንዳያድግ የሚያስቆጣ ነገር ካለ ለጊዜው መቆጣቱ ተገቢ ሊሆን ይችላል።
አዎ
ቦ መዓት ዘበረት የሚገባ ቁጣ አለ።
ስላለ
የማይገባ ቁጣ ደግሞ ይሄ ለበቀል የሚጋብዝ ሌላ ደመነፍሳችንን የሚቀሰቅስ ከሆነ ችግር ነው።
ትክክል።
ያ እንዳይሆን የሚያስቆጣ ነገር ቢኖር ተቆጡ፣ ነገር ግን በቁጣችሁ ፀሐይ አይጥለቅ። ቂም በቀል የሚለው እንዳያድግና እኛ ወደ በቀለኝነት በመሄዳችን ጉዳት እንዳይደርስብን እኛን መጠበቁ እኮ ነው። ይሄ ለእኛ ጥበቃ የሚደረግ ነው እንጂ የተበቀልከው የገደልከው ሰው ለሱ የዘላለም ሕይወት ሊሆን ይችላል፣ ጉዳት አይደርስበትም። ለግፏን የሚቆም ደግሞ ለተገፉት የሚበቀል አምላክ አለ። አንተ በኃይልህ በጉልበትህ በስልጣንህ አለ በምትለው ነገር አንዱን ብትገፋው ብትበቀለው የዚያ ሰው በቀል አንተን አይለቅህም።
አዎ
ቃየል አቤል ላይ ያን አደረገ። በሰባተኛው ትውልድ ግን ቃየልን በገደለበት ድንጋይ እሱ ራሱ ቃየል ተገሏል፣ በድንጋይ ተቀጥቅጧል። ለዚያውም ሆን ብሎ ልበቀለው ብሎ ያሰበ ሰው አይደለም። አይነ ስውር የላሜህ ልጅ የሚባለው አይነ ስውር ነው።
አዎ
እንግዲህ ድንጋይ ንዶ ያ የተናደ ድንጋይ ቃየልን ቀጥቅጦ እንዳልነበር አድርጎታል። በበጎም ይሁን በክፉ ያደረካቸው ነገሮች ወደ አንተ የመመለስ እድላቸው ሰፊ ነው፣ ይመጣሉ። መልካም ብታደርግ ለራስ ነው፣ ክፉም ብታደርግ ለራስ ነው። በጎ ለራሱ ክፉ ለራሱ ይላሉ እናቶች አባቶች ሲነጋገሩ አይደለም። በጎ መልካም ብታደርግ ለራስ ዋጋ ነው። ለሌሎች የተረፈው በጎነትህ ካንተ የተረፈው ነው እንጂ መጀመሪያ በጎነት የሚጠቅመው አንተን ነው። ከበቀል መራቅህ፣ ከቂም ከነዚህ ከመሳሰሉት ጎጂ ነገሮች ራስን ማራቅህ የመጀመሪያ ተጠቃሚው አንተ ነህ። ያንተ የበጎነት ተጠቃሚነት እንጥፍጣፊ ነው ለሌሎች የሚተርፍ። አንተ አካልህ ሳይኖር ጥላ ሊኖር እንደማይችል በጎነት አንተን ሳይጠቅም ለሌሎች ሊደርስ አይችልም። ከራስ የፈሰሰ ከእግር ደረሰ እንደሚባለው አንተ ልቡና ላይ የፈለቀው ልቡና ላይ ያዳበርከውና በተግባር የምትኖረው በጎነት መጀመሪያ የሚጠቅመው አንተን ነው። እንደ ፀሐይ ለሕይወትህ ያበራል። በሕይወት ያለውን ጨለማ ይገፋል። ፍርሃቱን፣ አስደንጋጭ የሆነውን ነገር ሁሉ እምነትህን በማጽናት የበለጠ እንድጠነክር ይረዳሃል። ለቤትህ፣ ለልጆችህ፣ ላለ ነገር ይተርፋል በጎነትህ። ቂም በቀል ብትፈጽምም ዛሬ ሰው ብትገል አንተ ሰው ገለሃል አይደል? ቤተሰባቸውን የገደልክባቸው ሰዎች አንተን በበቀል ይፈልጉሃል።
ትክክል።
የማይቀር ነገር ነው። በሰፈርከው መስፈሪያ ልክ አንተን ብቻ አይደለም ከአንተ አልፎ ልጆችህንም ሊገሉ ይችላሉ። ከዚያም ሊያልፍ ይችላል። እነሱ ገደሉ፣ ደግሞ አሁንም የዚህ ትውልድ ይቀጥላል። በቀል ዘላቂነት ያለው የትውልድን ሕይወት የሚያበላሽ ነው፣ ምስቅልቅል የሚያደርግ ሕይወትን እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገር በጣም ከፍተኛ ጉዳት የሚያመጣ ነው በቀል።
ትክክል።
በቀል ሲዘገይ ታሪክ ይሆናል። በቀል እነከሌ እኮ ደመኞች ናቸው፣ እንዲህ አድርገውናል፣ እንዲህ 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 ፈጽመውናል፣ በአባቶቻችን ዘመን ይህን አድርገዋል፣ ርስታችንን ነጥቀዋል፣ የአባታችንን ቅድመ አያት እንዲህ የገደሉት እነሱ ናቸው።
እንዲህ አድርገው። አዎ
ያን ጊዜ ተነሳስተህ የፈጸምከው ነገር ታሪክ ሆኖ ለልጅ ልጅ እንደ ጅረት ውሃ ይፈሳል። ትውልድ ይቀበለዋል። እየተቀበለው ከትውልድ ወደ ትውልድ እያለፈ እንደ በጎ ነገር ያን በቀል የፈጸመውን ብቻ አይደለም ወደፊት የሚመጣውን ትውልድ ሳይቀር እንደ ሰለሊት የሚበላ የሚያደቅ የሚያጠፋ ነው። እና ከዚህ ራስን መጠበቅ የመጀመሪያው ተጠቃሚ አንተ ነህ። ቀጣዩ ደግሞ መጪው ትውልድ ተጠቃሚ ይሆናል። ደም አይደለም ያወረስከው ለመጪው ትውልድ በረከት ነው፣ መርገም አይደለም፣ መልካም በረከትን ነው የሰጠኸውና አንተ የተጠቀምክበት ነገር ለሌሎች እንደ ግለሰብ ለግለሰብ እስከ ልጅ ልጆቹ እንደ ማህበረሰብም ለማህበረሰብ ይጠቅማል፣ እንደ ሀገር ይቀጥላል ይሄ ነገር ማለት ነው። እና በቀል የሚለው ነገር በፍቅር ቢሆን ሰውን ይመልሳል፣ ክፉን ወደ በጎ ወደ መልካም የሚያመጣ ስለሆነ ያን የፍቅሩን አይነት ማድረጉ በጣም እጅግ ትልቅ ነገር ነው። አቅምን፣ ጉልበትን፣ ኃያልነትን የሚገልጠው ያ ነው እንጂ ደንጊያ አንስተ መግደል ምንም ነው። ሰይፍ አንስተ መግደል፣ መርዝ በጥብጠ ሰውን ማጥፋት፣ የሰውን ሕይወት ማመሰቃቀል ይሄ የደካማነትን ጥግ የሚያሳይ ነው የሚሆነውና በቀል በጠቅላላው በማንኛውም የሰው ልጆች ሕይወት ውስጥ ጉዳት እንጂ ምንም አይነት ጠቀሜታ የሌለው መሆኑን ነው የምናየው።
በጣም ጥሩ መጋቤ፣ እንደው መጽሐፍ ቅዱስ ላይ በቀልን እኛ እንድንበቀል አልተፈቀደልንም።
አዎ
ለምንድን ነው?
ያው እንዳልኩ ነው፣ እኛ ደካሞች ነን።
በቀል ስንፈጽም ፍትሐዊነት አይደለም። በቀል እኮ በእግዚአብሔር ዓይን ሲታይ ፍርድ ነው፣ በጎ ነው፣ ፍርድ ነው። አሁን እኔ እበቀላለሁ ይላል አይደል እግዚአብሔር?
ወደ እሱም እመጣለሁ።
አሁን ይሄ ማለት እግዚአብሔር በቀለኛ ሆኖ አይደለም፣ ፍርድ የሚሰጥ መሆኑን እኛ እንዳንበቀል በቀልን እኛ እንዳንፈጽም የተከለከልነው እኛ ደካማ ነን፣ ፍትሐዊ አይደለንም፣ ሚዛናዊ አይደለንም።
አዎ
ዓለም በጠቅላላውም ሚዛናዊነት ይጎለዋል። ምክንያቱም ንጹሕ ክርስቶስ እያለ በርባን ይፈታ ብሎ የሚጮህ ነው አለ።
ትክክል።
ሚዛናዊ አይደለም። አንደኛው የዕለት ልብስ የዓመት ጉርስ፣ የዕለት ጉርስ የዓመት ልብስ አጥቶ መንገድ ላይ ወድቋል።
አዎ
ሌላኛው ደግሞ አንድ ህንፃ፣ ሁለት ህንፃ፣ ሶስት ህንፃ የተለያዩ አይነት ሰፊ ነገሮች ይኖሩታል። ፍትሐዊ ብንሆን እኔ ሁለት ሶስት ከመኖሩ አስቀድሞ መንገድ ላይ የወደቀው ሰው መነሳት ነበረበት። ያን አናደርገው። መልካም ነገርንም በማድረግ ክፉ ነገርንም በመፈጸም ሂደት ውስጥ ሚዛናዊነት ይጎለናል፣ አእምሮ ያንሰናል። ቅድም እንዳልኩ በተለይ በቀል ስንል እኛ በቀልን የምንፈጽመው በደም ፍላት ነው፣ በቂመኝነት ነው።
አዎ
እግዚአብሔር ደግሞ ያን የሚያደርገው በፍትሐዊነት ነው። ፍትሐዊነትና በቀለኝነት በጣም እጅግ የተለያዩ ነገሮች ናቸው። እኛ እንበቀል ብንል ይህን አድርጎኛል ነው የምንለው፣ ከኛው ጋር ነው።
አዎ ትክክል።
ራስን ከመውደድ ጋር፣ ራስን መውደድ ክፉ ባይሆንም በጣም ከልክ በላይ ራስን ብቻ እንደ ጣዖት ከማምለክ የሚመነጭ ነው። እንዴት ደፈረኝ፣ እንዴት ቀና ብሎ አየኝ ብሎ እኮ ለመበቀል የሚያስብ ሰው አለ።
አዎ
ስልጣን ኖሮት እንዴት ስለኔ እንዲህ ብሎ ሊናገር ደፈረ ብሎ ሊበቀል ይችላል።
አዎ
እንዴት ቢደፍረኝ ነው በዚህ በሰፈር ያለፈም ብሎ ሊበቀል ይችላል። ሰው እኛ እንዳንበቀል የተከለከለው ከዚህ አኳያ ነው።
በትክክል።
አሁን መጀመሪያ ያነሳነውን የአቤልና የቃየልን ሕይወት ብናነሳው አቤል ቃየልን ምን አድርጎታል? ምንም ያደረገው ነገር የለም።
አዎ
ምንም የቃየል የሆነውን ነገር አልወሰደም። በቃ እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ይወዳል ብሎ መምህር ሳያስተምረው መጻሕፍት ሳይነግሩት ከልቡናው ቅንነትን አመነጨ። እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ይወዳል ብሎ ንጹሕ መስዋዕት ከማቅረብ ያለፈ በድንጋይ ለመወገር፣ ለመደብደብ፣ ለመቀጥቀጥ የሚያበቃ ምንም የፈጸመው ነገር የለም። ግን ሰው ሚዛናዊነት ስለሚጎለው ቃየል አሁን ሚዛናዊ አይደለም። የህሊና ሚዛኑ የተዛባ ነው።
አዎ
ስለዚህ የእሱን መስዋዕት ተቀብሎ እንዴት የኔን መስዋዕት አልተቀበለኝም? ይሄ ሰው አቤልን አይደለም እግዚአብሔርን ቢያገኘው ይለቀዋል? እንዲህ አይለቀውም። በድንጋይ ቀጥቅጦ እንደ ቃየል ይገለው ነበር።
እንደው እውነት ነው
የእሱን ተቀብለ ለምን የኔን አልተቀበልክም
ሊለው
ብሏል። ያው ለምን ፊት ተጠቆረ ሲባል እኮ ብሏል።
እኮ።
ይሄን ግን የማይችል ስለሆነ ነው እንጂ ቢችል ወደዚያ እርምጃ ይሄድ ነበር። የኔን ያልተቀበለው ከኔ ስህተት ነው፣ እኔ ስላጎደልኩ ነው አላለም። ሰው ሁልጊዜም ወደ በቀል ሲያመራ እኔም ጥፋቶች ይኖሩኝ ይሆን ብሎ ራሱን አያይ። ይሄ ተደርጎብኛል ብቻ ነው የሚለው፣ የተደረገበትን ብቻ ነው የሚለው። የተደረገለትን የመቁጠር እድሉ ጠባብ ነው። ስለዚህ ድክመት ስላለብን ነው እኛ እንዳንበቀል ፍርድን ለእግዚአብሔር እንድንሰጥ፣ የእግዚአብሔር ልጆች በመሆናችንም ደግሞ እኛ ከመበቀል ፍርድን ለእግዚአብሔር ብንሰጥ የምንከብርበት ስለሆነ እንድንከብርበት ነው አትበቀሉ የተባልነውና ሚዛናዊነትም ስለሚጎለን ነው ብዬ አስባለሁ።
አዎ በጣም ጥሩ። አዎ ምናልባት አሁን ቀጣይ ልጠይቀው ያሰብኩት የነበረው እግዚአብሔር አምላክ እኔ እበቀላለሁኝ ይላል። ቅዱስ ዳዊትም ደግሞ በመዝሙሩ አንተ ተበቀልሃቸው እያለ ደግሞ የመበቀሉን ነገር ይናገራል።
አዎ ልክ ነው።
አሳደውትም እግዚአብሔር በሾመው ላይ እጄን አላነሳም እያለ ቅዱስ ዳዊት በብዙ ቦታ በቀልን ለእግዚአብሔር ሲሰጥ እናያለንና ከእሱ አንጻር ምናልባት ተጨማሪ የሚሉን ካለ።
አዎ ልክ ነው። እንግዲህ ዳዊት ልበ አምላክ ነው የሚባለው። ልበ አምላክ ዝም ብሎ ልበ አምላክነት ዝም ብሎ የሚገኝ አይደለም። ዳዊት ከእረኝነት ሕይወቱ ጀምሮ በሕይወቱ ላይ የጎላ ፍቅርና ኃላፊነት የሚታይበት ሰው ነው። ለፍትህም የሚቆም አይነት ሰው ነው ዳዊት። በጎቹን ይጠብቅ በነበረበት ሰዓት ራሱን ሕይወቱን አሳልፎ በጎቹን ከአንበሳ አፍ ከአንበሳ መንጋጋ ያስጥል ነበር። ይህ መጦተ ርዕስ ይጠይቃል። መጦተ ርዕስ ራስን መስጠት፣ ራስን መስጠት ያለ ፍቅር የለም።
መስጠት።
ራስን የምትሰጥለት ነገር ሁሉ የምትወደው ነው የምትወደው።
አዎ
ስለዚህ ዳዊት ለበጎቹ በጎቹን ለመጠበቅ እነሱን ከተኩላ ለመከላከል ታማኝ ሰው ነው።
አዎ
ወደ በግ ከመጠበቅ ወደ ሰው ጠባቂነት የመጣበትን መንገድ ስናየው ደግሞ የፍልስጤማውያን በእስራኤላውያን ላይ የሚያደርሱትን ግፍ ነው የተመለከተው። የጎልያድን ግዝፈት፣ በግዝፈቱ ያለውን ትምክህት ነው ያየው። ሜዳ ላይ ጦር ሜዳው ላይ ወጥቶ አንድ ሰው ብቻ ላኩ፣ እኔ ያን ሰው ካሸነፍኩት የኛ ተገዢ ትሆናላችሁ፣ እሱ ካሸነፈኝ እኛ ለእናንተ እንገብራለን የሚለውን ዛቻውን ተግዳሮቱን ነው የሰማው። እና ይህን በሰማ ጊዜ ዳዊት ብላቴና ቢሆንም ይህ ፍልስጤማዊ በጎችን ስጠብቅ ከመንጋዎች ግልገል ነጥቆ ከሚሄደው አንበሳ እና ነብር አይበልጥም። የአንበሳ ነብር በግ ከበጎቼ ግልገሉን ነጥቆ ሲሄድ በኋላው እከተለው ነበር፣ በጡጫ አለው ነበር፣ ከአፉም አስጥለው ነበር። ይህም ፍልስጤማዊ ከነዚህ አንዳንዱ ይሆናል፣ እግዚአብሔር ይረዳኛል፣ ኃይል ይሰጠኛል የሚል በእግዚአብሔር ላይ ያለው መታመን በጣም እጅግ ከፍ ያለ ነው። እና እስራኤልን ከዚህ ተግዳሮት ማውጣት፣ ያን እስራኤላውያን ከዚህ ተግዳሮት የማውጣት ተግባሩን ደግሞ በራሱ ጉልበት ሳይሆን በእግዚአብሔር በመታመን የሚያደርገው መሆኑን ነው አጽንኦት ሰጥቶ የሚያየው። እና በዚህ ሁኔታ ወደ ጎልያድ ለመሄድ እሄዳለሁ እኔ እዋጋዋለሁ ሲል እኮ የሳኦል ልብ ሞቋል። የአርበኞችም ልብ የሚያሞቅ ነው። አንድ ታናሽ ብላቴና አርበኞች እየተንቀጠቀጡ ባለበት ይሄን መናገሩ በጣም ትልቅ ነገር ነው። ሳኦል ዘውዱን አንስቶ በራሱ ላይ ጫነለት፣ እንዲሁም ካባውን ደረበለት ነው የሚለው። የጦር መሳሪያውን ሁሉ አስታጠቀው ይላል።
ትክክል።
እኔ በዚህ አልለመድኩም፣ በዚህ አልለመድኩም ብሎ ያንን ፈቶ አውልቆ ጥሎ ጠጠሩን አንስቶ የእረኛ መሳሪያ በትሩን፣ ወንጨፉን፣ ጠጠሩን ይዞ ነው በጎልያድ ፊት የተሰለፈው።
አዎ
አሁን የተማመነው በበትሩ በወንጨፉና በጠጠሩ አለመሆኑ ግልጽ ነው።
ትክክል።
በእግዚአብሔር ላይ ያለው ትምክህት እግዚአብሔር ፍርዱን በቀሉን ወይም ፍርዱን በሰዎች ላይ ያደርገዋል።
በእግዚአብሔር ላይ
በሰዎች አድሮ ይሰራዋል። በሰዎች አድሮ ይሰራዋል። ይሄ በግልጽ በገሃድ የሚሰጠው ፍርድ በዕለተ ምጽአት ነው። እስከዚህ ያለውን ፍርድ ግን ክፉ ነገር ብታረግ በሰዎች አድሮ ነው የሚያደርግብህ። በሰዎች አድሮ አሁን ጎልያድን ሊበቀለው ሊፈርድበት ሲፈልግ ዙፋን ያደረገው ዳዊትን ነው። ዳዊት አሁን ዙፋን መሆኑን አውቋል። ፍርዱን የሚሰጠው ያን በጉልበቱ የሚመካውን የሚያደቀው እግዚአብሔር እንደሆነ በደንብ ተማምኗል።
ትክክል።
ያን የምናየው መቼ ነው? ወንጭፉን ይዞ በትሩን ይዞ ጠጠሮችን ካነሳ በኋላ ወደ ጎልያድ ሲቀርብ ጎልያድ ወነጸሮ በዓይነ ጽጽት፣ በንቀት ዓይን አየው ነው የሚለው። ንቆ ነው ያየው፣ እንዲህ በጎደሉ ዓይን። ይሄ ደግሞ ጭንጋፍ ምን ሊያደርግ ነው አይነት በሚል ስሜት ነው የተመለከተው። ስለዚህ እኔ ውሻ ነኝ በትር ይዘህ የምትመጣው ነበር ያለው።
አዎ
ዳዊት የእግዚአብሔር ዙፋን መሆኑን እግዚአብሔር በዳዊት ላይ የፍርድ ዙፋኑን ጎልያድን መበቀል የሚችልበትን ትክክለኛ ፍርድ የሚሰጥበት የእግዚአብሔር ዙፋን መሆኑን አላወቀም። በትሩን ወንጨፉን እና የጠጠሩን የተመለከተው። ዳዊት ግን ከዚህ ያልፋል። ከወንጨፉ ከበትሩና ከጠጠሩ ያልፋል። እግዚአብሔርን ነው የሚያየው። እግዚአብሔር ጎልያድን በእሱ አድሮ እንደሚፈርድበት እንደሚበቀለው እርግጠኛ ነው። ለዚህ ነው በትር ይዘህ እኔ ውሻ ነኝ በትር ይዘህ ወደ እኔ የምትመጣው ሲለው እኔ ውሻ ካንተ ይሻላል፣ ጌታውን ያውቃል። አንተ ከውሻ የከፋ ነህ። አንተ ሰይፍ፣ ጨሬ፣ ጎመድ ይዘህ ወደ እኔ ትመጣለህ። እኔ ግን ዛሬ በተገዳደርከው በሕያው እግዚአብሔር ስም እመጣብሃለሁ አለው።
ትክክል።
ታምኖቱና ትውክልቱ በእግዚአብሔር ላይ ነው እና ፍርድ ሰጪ ለተገፉት የሚበቀል ማን እንደሆነ ዳዊት ጠንቅቆ ያውቃል።
አዎ
ሕፃን ነው ግን ባለ አእምሮ ነው።
በትክክል።
በሀብተ ትንቢት ያጌጠ የደመቀ፣ አንደበቱ ከምስጋና እጆቹ ከበገና ያልተለዩ፣ እግዚአብሔር ስራውን ፍርዱን የሚገልጥበት ሰው ነው ዳዊት። እና እግዚአብሔር በሰዎች ላይ አድሮ ይፈርዳል። ያንን ስለሚያውቅ ነው ወእግዚአብሔር ይትበቀል ሊተ፣ እግዚአብሔር ይበቀልልኛል ይፈርድልኛል ነው ትርጉሙ።
አዎ
አሁን መጽሐፍ ቅዱስን ብናየው እግዚአብሔር ይትበቀል ሊተ የሚለውን ይፈርድልኛል ብሎ ነው የተረጎመው። በቀል ፍርድ ነው። ከሰው አኳያ ስናየው ነው በቀል የሚባለው እንጂ ከእግዚአብሔር አኳያ ሲታይ ፍርድ ነው። እግዚአብሔር ደግሞ ሁልጊዜም ይፈርዳል። ዙፋኑ ችሎቱ አይታጠፍም። አሁን በቃ የእረፍት ጊዜ ነው፣ ክረምት ነው፣ ችሎት የለም ተብሎ አይዘጋም። የእግዚአብሔር ፍርድ ሁልጊዜም ክፍት ነው። ምክንያቱም መገፋት ሁልጊዜ እስካለ ድረስ ፍትህ ሁልጊዜ ይኖራል። የእግዚአብሔር ፍርድ አዎ።
አለ።
ግን እግዚአብሔር እንደ ሰው አይደለም፣ አይቸኩልም። በደም ፍላት አይደለም የሚበይነው የሚፈርድብህ።
ሰው እኮ ዝም ብሎ አይቶ ይፈርድብሃል እያለፈ፣ እንዴት ይሄን ያደርጋል? ዙፋን ሳይኖረው እየፈረደብህ ነው የሚያልፍ። እግዚአብሔር ግን ጊዜ ይሰጣል፣ የንስሐ ጊዜ እንድትመለስ ይነግርሃል። በመምህራን በመጻሕፍት ይመክርሃል። ትዕቢተኛ ልቡና ዝቅ እንዲል፣ በትዕቢት ልብ ቢደነድን ድንገት ልትሰበር እንደምትችል ይነግርሃል። ነግሮ አልሰማ የምትል ከሆነ ፍርዱን ያደርጋል ማለት ነው። ፍርዱን ያደርገዋል። ያ ነው እንግዲህ የእግዚአብሔር በቀል። ይላል ራሱ እግዚአብሔር በኦሪት ዘጸአት ምዕራፍ 20 ከቁጥር 6 ጀምሮ ስናነብ አነ እግዚአብሔር ቀናኢ ወመስተበቅል ዘይፈዲ ኃጢአተ አበው ላዕለ ውሉድ እስከ ነሳልስ ወራብዕ ትውልድ ለእለ ይጸልኡኒ ወለእለሰ ያፈቅሩኒ እገብር ሎሙ ምሕረተ እስከ 1000 ትውልድ።
አዎ
እኔ እግዚአብሔር በቀለኛ አምላክ ነኝ።
በቀለኛ ነኝ ይላል።
አዎ በቀለኛ ነኝ። ለሚጠሉኝ ሕጌን ለማያከብሩ እስከ 3 እስከ 4 ትውልድ ድረስ የምበቀል ማለት ፍርድን የምሰጥ ማለት ነው። ለሚወዱኝ ትእዛዜን ለሚጠብቁ ደግሞ እስከ 1000 ትውልድ ድረስ ምሕረትን የማደርግ ነኝ። ሰው በበቀል ጊዜ ምሕረት የለውም። እግዚአብሔር ግን ፍርድ ሲሰጥ ምሕረቱ አይጓደልም። እኛ እንዳንበቀል በቀል የእግዚአብሔር ነው ብለን ለእግዚአብሔር እንድንተው የታዘዝነው ከዚህ አኳያ ነው። ይሰብርሃል። የምትመለስ ከሆነ ይጠግንሃል። የማትመለስ ከሆነም ፍርዱን ትቀምሳለህ ብርቱ ክንዱን። ሰው ግን ካሸነፈህ አይመለስም። ደግሞ ሰው ልበቀል ቢል የሚበቀለው የበታቾቹን ነው እንጂ የበላዮቹን መበቀል ይችላል?
በፍጹም እስኪወድቁ ድረስ ጠብቆ
በፍጹም አይችልም። የበታቾቹን ከእሱ አቅም በታች የሆኑትን ነው የሚበቀለው። ከእሱ አቅም በታች የሆኑት ደግሞ ምን ያህል ናቸው? በጣም ውስን ናቸው። ከፊሎቹ ከሱ በታች ናቸው ብንል ከፊሎቹ ከሱ እኩል ናቸው። ከፊሎቹ ከሱ በላይ ናቸው። ልበቀል ቢል ከሱ በላይ ያሉትን ከሱ እኩል ያሉትን አይችልም። ከሱ በታች ያሉትን። እግዚአብሔር ግን ሁሉንም እኩል ሚዛናዊ በሆነ ፍቱ የሚመራ የሚያስተዳድር የሚመግብ አምላክ ስለሆነ ፍርድን ለሱ መተው ነው። ለምን ፍርድን ለሱ በቀልን ለሱ ብትተው ካንተ አቅም በላይ የሆነውንም ይበቀልልሃል። በታናሹ በዳዊት አድሮ ከእስራኤል በላይ የገዘፈውን ጎልያድን ሲበቀለው እናያለን። ይሄ የእግዚአብሔር ፍርድ ነው። ስለዚህ አንተ እኔ ውሻ ነኝ ሲለው ከውሻ ትከፋለህ፣ አንተ ሰይፍ ጭሬ ይዘህ ትመጣለህ፣ እኔ ግን ዛሬ በተገዳደርከው በሕያው እግዚአብሔር ስም እመጣብሃለሁ አለው ነው የሚለን። ይሄን ካለው በኋላ ጠጠሩን አውጥቶ እንጨፉ ላይ ጨመረ፣ ወነጨፈ፣ ግንባሩን አለው። ጎልያድ የኋሊት ወደቀ ነው የሚለው። በጀርባው የወደቀው። በጀርባ የምትወድቀው አወዳደቅ ጽኑ ነው። ለጊዜው መውደቂያህን አታይም። ድንጋይ ላይ ትወድቅ፣ ገደል ትወድቅ፣ ምንም የምታየው ነገር የለህም። ኋላ ደግሞ ወደ ኋላ ጽኑ ፍርድ አለብህ ማለት ነው። እንደገና ያኛው በአምላክ ምጽአት ጊዜ የሚደረገው ፍርድ ደግሞ ይጠብቅሃል። በተለይ እንደ ክርስትና ጊዜያዊውን በስጋ ያጠፋኛል ይቀጣኛል ብለህ ብቻ አይደለም የማትበቀለው። የመጨረሻው ፍርድ አለ። ያ ኋላ ነው፣ በጀርባ ያለው ኋላ የሚመጣው ፍርድ ነው። ስለዚህ ጎልያድ ጽኑ አወዳደቅ ነው የወደቀው። እንዲህ ጽኑ አወዳደቅ እንዲወድቅ ያደረገው በጉልበታቸው በጦራቸው የሚመኩ ኃያላን ሁሉ አወዳደቃቸው የከፋ መሆኑን ለማሳየት ትምህርትም ነው። በእግዚአብሔር ፍርድ በእግዚአብሔር በቀል ውስጥ ትምህርት አለ ለሚያስተውል። ጎልያድን ተመክተው የቆሙት ሁሉ እግራቸው አልተገኘም። ያ ብላቴና ጎልያድ የኋሊት ሲወድቅ ብር ብሎ ሄዶ ደረቱ ላይ ቆመ ነው የሚለው። ጎልያድ ደረት ላይ ሲቆም ጎልያድን ደረቱ ላይ አትቁም ብሎ የሚከራከር አርበኛ አልነበረም። ሁሉም ጎልያድ የኋሊት ሲወድቅ እነሱም የኋሊት ነው የሸሹት። ፍርዱ የእግዚአብሔር ስለሆነ ነው። አንተ ብትበቀል አንተ ጠላቶችህ ጦር ሰብቀው ዘገር ነቅንቀው የተሰለፉት ሁሉ ወደኋላ አይመለሱ። አንተን አንድ ልትገል ትችላለህ፣ ሌላኛው ይገልሃል።
አዎ
አንድ ልታጠፋ ትችላለህ፣ ሌላኛው ያጠፋሃል። አንተን ብቻ አጥፍቶ አይመለስም፣ ይቀጥላል ይቀጥላል። ፍርድን ለእግዚአብሔር ብትተወው ለጊዜው ጠብ እንደ እሳት ነበልባል አይነድም። ጠብ መቼም አንተና እኔ ብንጣላ ዙሪያችን ያሉትም ሰላም ያጣሉ፣ ወይም ሊገላገሉ ሲሉ ሊደሙም ይችላሉ፣ አይታወቅም። ገላጋይም ይደማል እንዳልሆነ ይሆናል። እና በቀልን ለእግዚአብሔር መስጠትን ደግሞ ደጋግሞ የተናገረው ዳዊት እግዚአብሔር እግዚእ መስተበቅል እግዚአብሔር መስተበቅል ገሃደ ተላአለ ዘይኮንና ለምድር ነው የሚለው ሲተረጉሙ። እግዚአብሔር የበቀል አምላክ ነው፣ በግልጥ የሚበቀል ነው፣ በግልጥ የሚበቀል ነው ይልና እግዚአብሔር መስተበቅል ገሃደ ተላለ ዘይኮነና ለምድር፣ በምድር ላይ የሚፈርድባት እግዚአብሔር ከፍ ከፍ አለ፣ የሚፈርድላት ፍትህን የሚሰጣት እግዚአብሔር ከፍ ከፍ አለ ነው የሚለን። እና ስለዚህ የእግዚአብሔር በቀል ፍርድ ስለሆነ ከፍ ያለ ነው። ከዚህ በእኛ ሚዛን፣ በእኛ ዓይን፣ በእኛ አድሏዊ በሆነ ማንነት የሚለካ አይደለም። ያን በደንብ ያውቀዋል ዳዊት፣ ያን በደንብ ይመለከተዋል። ለዚያ ነው ከቤት ወደ ጫካ ላሳደደው፣ አሁንም ጦር ሰብቆ ዘግር ነቅንቆ እያሳደደው ያለ ሳኦልን ባገኘው ጊዜ ልብሱን ቆርጦ አግኝቶት ሊገለው የሚችል እንደነበረ አሳይቷል። ልብሱን ቆርጦታል። አርበኞችን ሰድቧቸዋል። እናንተ ጌታችሁን መጠበቅ የማትችሉ ነው ያላቸው። ይኸው እኔ ገድየው ነበር ዛሬ። ሌላ ጊዜ ሰይፉንም ጋሻውንም ወስዷል ከትራስጌው ላይ፣ ይችል ነበር ቢገለው፣ ግን እግዚአብሔር በቀባው ላይ እንዴት እጄን አነሳለሁ ነው ያለ። ኋላ እንኳ በጣም ግርም የሚለው ሳኦልን ከዳዊት ሰራዊት አንዱን የገደለው እና ማን የገደለው ብሎ ጠየቀ ይላል። እኔ ነኝ የገደልኩት አለ አንዱ ከወታደሮቹ። ማለት ሽልማት ማገኝ የመሰለው አላወቀም። እግዚአብሔር በቀባው ላይ እንዴት እጅን ታነሳለህ ብሎ እሱን እንዲገደል ነው ያለው። እና ይሄ ማለት በፍትሐ እግዚአብሔር ውስጥ ፍቅረ እግዚአብሔር አለ፣ ርኅራኄ አለ፣ ምሕረት አለ፣ ይቅርታ አለ፣ ቸርነት አለ። የምትመለስ ከሆነ፣ ተገስጸ የምትመለስ ከሆነ ምሕረቱ ይደረግልሃል። ሰው ግን ምሕረት አያደርግልህም። ኧረ እኔ ተሸንፌያለሁ እያልከው ነው የሚበቀልህ፣ የሚገልህ። ተወኝ እባክህ ተወኝ ተወኝ እያልከው አይለቅህም ሰው። ስለዚህ ነው ፍርድ ወደ እግዚአብሔር፣ በቀል ወደ እግዚአብሔር ቢሄድ የበለጠ ጥሩ ነው፣ ለሁሉም የሚጠቅም ስለሆነ ማለት ነውና እግዚአብሔር ፍርዱ ሚዛናዊ፣ በቀሉም ደግሞ ልክ ትክክለኛ ሚዛናዊ ነው፣ ምሕረት ያልጎደለው። ከጎልያድ እጅ ያዳነው ያለምንም ሰራዊት አልነበረም። አሁን በኃይሌ በጉልበቴ ማለት ሲጀምር እግዚአብሔር ተቆጣው። ሶስት ነገር አምጥቻለሁ ምረጥ አለው ይላል። ምረጥ ነው ያለው። አንደኛው ረሃብ ነው፣ ሁለተኛው ቸነፈር፣ ሌላኛው ደግሞ ጦርነት ነው። ሶስቱም ከባድ ነው። ረሃብም ከባድ ነው፣ ቸነፈርም ከባድ ነው። ያው ኮቪድ እንዴት እንዳንቀጠቀጠን እናውቃለን። ዓለም እንዴት እንደ ቅጠል እንደረገፈ እናውቃለን። እንዲያውም እኛ ያን ያህል አልተንቀጠቀጥንም። ዕጣኑንም ጸበሉንም የቤተክርስቲያንን ጥግነት በእግዚአብሔር ላይ ልቡና ካረፈ ትበረታለህ። ዓለም ግን ተንቀጥቅጧል፣ አይተናል። ዳዊት መምረጥ ነው የተቸገረው። ረሃቡን እንዳይመርጥ ረሃብ ችግር ነው፣ በጣም ከባድ ነው። ምክንያት በረሃብ ምክንያት ልጆቻቸውን እንደ ጎመን ቀቅለው የበሉ አሉ፣ ተጽፏል በመጽሐፍ ቅዱስ ሳይቀር። ልጆቻቸውን የጣሉ አሉ። በቃ አሌው ይሙት ያሉ። ቸነፈርም ከባድ ነው። ጦር ደግሞ የከፋ ነው ጦር። ስለዚህ እጅግ ተጨንቄያለሁ አለ ነው የሚለው ዳዊት። እጅግ ተጨንቄያለሁ እና ከሁሉም ከሁሉም ግን በእግዚአብሔር እጅ መውደቅ ይሻለኛል ምሕረቱ ብዙ ነውና አለና ቸነፈሩን መረጠ ይላል። ከረሃቡ ያው እየበላ የሞት ሰው ብሎ ነው።
ትክክል።
ጦርነትም በሰው እጅ መውደቅ ነው። ሰው ደግሞ ርኅራኄ የለውም። ስለዚህ ከጦርነቱም ከረሃቡም የመረጠው ቸነፈሩን ነው። የእግዚአብሔር እጅ ነው ያለው እሱ። በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻለኛል አለና መረጠው። ለምን? እስመ ብዙ ምሕረቱ ነው፣ ምሕረቱ ብዙ ነውና። አሁን በእግዚአብሔር በቀል ወይም ፍርድ ባልነው ሂደት ውስጥ ምሕረት አለ። ስለዚህ መልአኩ ወዲያው ወጣ፣ መጨፍጨፍ ጀመረ። ሰው እንደ ቅጠል ሲረግፍ አየው ነው። ከዚያ በኋላስ መልአኩን በቃ አለው ይላል። በቃ አቁም አለው ይላል። እግዚአብሔር ከለከለው ነው የሚለው። አትቅሰፍ በቃ አለው ነው የሚለን። እና ይሄ በእግዚአብሔር በቀል ውስጥ በእግዚአብሔር ፍርድ ውስጥ በቃ የሚል ፍትሐዊነቱ፣ ምሕረቱ፣ የፈጣሪነት የአባትነት ርኅራኄው አለ። በሰው ሕይወት ውስጥ ግን ይሄ የለም። ስለዚህ በቀል የእግዚአብሔር ነው። በቀል እንደ እግዚአብሔር መተው በጣም እጅግ ትልቅ ነገር ነው፣ ይጠቅማል።
እንደው አንዳንድ ሰው ብዙ ነገር ተደረግኩ፣ እንዲህ ያደረገኝ ወር እንዲህ ያደረገችኝ፣ እንደዚህ እንደዚህ ሁኜ እንደዚህ ሁኜ እንደዚህ ሁኜ ይላል። በዚሁ ላይ አንድ ታሪክ ላንሳ። የዳዊት ልጆች እህቱ ትዕማርን ያስነወራት አቤሴሎም ወንድሟ ለበቀላ ተነስቶ ነበረ እና ለዚህ ደግሞ ብዙ ነገር እንዲህ ተደርጌ ተደርጌ ለሚል ሰው እንደው ትንሽ ትምህርት ይሆናል ብዬ አስባለሁኝ።
አዎ
እና ምን አይነት ምላሽ ነው የምንሰጠው እንዲህ ላለ ሰው?
እንዲህ ተደርጌ እንዲህ አድርገውብኝ እንዲህ አድርገውብኝ እንዲህ አድርገውብኝ የሚል ሰው ከዚያ በፊት ብዙ በጎ ነገሮች ተደርገውለታል። በእርግጠኝነት እንዲህ አደረገኝ እንዲህ እኔ እናንተ ዛሬ ተገናኘን፣ ባለፈው ሳምንት ተገናኘን በዚሁ መድረክ ቴዲ ይሄን አደረገኝ፣ ሚስጥረ ሥላሴ ይሄን አደረገኝ ልትለኝ አትችልም። መቀራረብ አለ። በመቀራረብ ውስጥ ብዙ በጎ ነገሮች ይደረጉብሃል፣ ጥቂት ክፉ ነገሮች ደግሞ ይኖራሉ። ከሰው ስህተት ስለማይጠፋ እና ይሄ ተደረገብኝ የሚለው አካል የተደረገለትን ቢቆጥር መጀመሪያ ምን ተደርጎልኛል የሚለውን ቢቆጥር ይሄ ተደረገልኝ ይሄ ተደረገብኝ ማለት አይችልም ነበር። ሰው ብዙ ጊዜ ያደረክለትን ይረሳዋል፣ ያደረክበትን ግን አይረሳውም። ስለዚህ እንደዚህ አይነት ችግር ውስጥ እንዳንወድቅ የተደረገልንን መቁጠር ጥሩ ነው። በቃ ውለታ ቢስ አለመሆን ማለት ነው። ሰው ብዙ ጊዜ ውለታ ቢስ ነው። የተደረገለትን የሚረሳ የተደረገበትን ደግሞ እንደ ትልቅ የማስታወቂያ ባነር ልቡናው ሰሌዳ ላይ ሰቅሎ የሚኖር ነው። ያን ነው የምትሆነው እኮ አንተ። ተደረገልኝ የምትል ከሆነ ያን ውለታ ለመክፈል ታስባለህ። ተደረገብኝ የምትል ከሆነ ደግሞ ወደ በቀል ታመራለህ ማለት ነው። ወደዚያ እንዳታመራ የተደረገብህን በተደረገልህ ማጥፋት ነው። ስህተቱን በመልካም ነገራቸው ማጥፋት ነው። ሕፃናት ልጆች የሚያሳድጉ ልጆቻቸው ብዙ ያጠፋሉ። በይቅርታ ነው ያልፏቸዋል። ልጆች ናቸው እያሉ ያልፏቸዋል። ለማለፍ ምክንያት አለ አይደለም። ቤተሰብም የዘመድ ልጅም ቤት ቢኖር ያጠፋል ያለ ነው። በቃ ያው ችለው ነው የምትኖረው፣ ችለው ታግሰው ነው የምትኖረው። ስለዚህ በማንኛውም ማህበራዊ ህይወታችን እንቅስቃሴያችን ውስጥ መልካም የሚያደርጉልን እንዳሉ መጥፎ ነገር የሚያደርጉብን ሰዎች ይኖራሉ። ሆን ብለው ላይሆን ይችላል ያደረጉት፣ ሆን ብለው አስበው አቅደውበት ሊሆን ይችላል። እንደየሁኔታው ይለያያል። ወይኔ አላወቅኩም ሳላውቅ አስቀየምኩህ የሚሉ ሰዎች አሉ፣ ይገጥማል። ሆን ብለው አቅደው አስበው ደግሞ ይሄን የሚያደርጉ ሰዎች ይኖራሉ። ሆን ብለውም ይሁን ሳያውቁትም ይሁን በደል የሚያደርሱብህን ሰዎች ይቅርታ ልታደርግላቸው ይገባል። ይቅርታ ልብ ውስጥ ነው ያለው። የክፉ ነገሮች በአንተ ላይ የሚደረጉ ክፉ ነገሮች ሁሉ መከላከያ ጋሻ ነው። ትዕግስት ጋሻ ነው፣ መታገስ። ያን ማድረግን ነው እኔ ለሚከታተሉን ሰዎች ማለት የምፈልገው እንጂ የተደረገብንን ሁሉ ከሰፈር ነው እንዴት መኖር እንችላለን? የተደረገልንን እንደረሳ ነው የተደረገብንን መርሳት ብንለምድ ጥሩ ነው። በቃ ይቅር ባዮች ስንሆን ለሰዎች ምሕረትን የምንሰጥ ፈራጅ እግዚአብሔር ነው ብለን ፍርዱን ለእግዚአብሔር የምንሰጥ ስለሆነ ከሆነ ልቡናችን ይጸናል የበለጠ የበለጠ። ስለዚህ መልካምነት እኛ ላይ እያደገ ይመጣል፣ ሰዎችም ይማራሉ ይጠቀማሉ ማለት ነው። እና ይሄን ቢያደርጉ ጥሩ ነው። ከዚያ ውጭ እንዲህ እናርግ እንዲህ ተደርጎብኛል ይሄን ላርግ ብሎ ከመቃዠት ከፊሉን እኮ እናደርጋለን ይሄንማ አልለቀውም እንላለን እንጂ አናደርገውም። ላናደርገው ልባችን ባይበሰብስ ውስጣችን ባይበላሽ ጥሩ ነው። ስለዚህ ይቅርታ ብናደርግለት አለቀ፣ ስራችንን ሰላማዊ እንሰራለን፣ መቅበዝበዛችን ይቀራል እና ህሊናችን ያርፋል። እንደ ስጋ እንደ ዘላለማዊ ሕይወት ደግሞ በእግዚአብሔር ዘንድ ምሕረትን ይቅርታን የምናገኝበት ነው የተባልነው። እንደዚህ አይደለም? የበደሏችሁን ይቅር ባትሉ ሰማያዊ አባታችሁ እናንተን ይቅር አይላችሁም። ይቅር ስንል እኮ ይቅር የሚለን አምላካችንን እያሰብን ነው። መበቀልን ስንተው በቀል የሱ ነው፣ ፈራጅ እሱ ነው፣ እኔም ፈጣሪን ይቅር በለኝ ይለው የለ የሚለውን እያሰብን ነው። ከዚህ እሳቤ ውጭ የምንወጣ ከሆነ የምንኖረው ህይወት ክርስቲያናዊ አይሆንም። ክርስቲያኖች ባንሆን ደግሞ ሰብአዊ አይሆንም ህይወታችን ከሰውነት ውጭ ይሆናል እና ያ እንዳይሆን ክርስቲያን ስንሆን እንደ ክርስትና እኛ ይቅር ስንል እግዚአብሔር ይቅር እንደሚለን ብዙ በደላችን እግዚአብሔር ያደረግነው ነገር እኮ ብዙ ነው። በእግዚአብሔር ፊት በጣም ብዙ ነው። እሱ ያደረገልን ብዙ ነው። እኛ ምንም ያደረግንለት ነገር የለም። ያደረግንበት ነገር ግን ብዙ ነው። ትእዛዙን እንጥሳለን፣ ሕጉን እናፈርሳለን፣ እንጣላለን፣ እንባላለን፣ እንጨቃጨቃለን። በቃ በጣም አሰልቺ የሆኑ ነገሮች፣ እግዚአብሔርን የሚያስደስቱ ነገሮች እንሰራለን። እነዚያን መቁጠር አንችልም። እነዚያን ሁሉ ይቅር የሚለን እግዚአብሔር ከሆነ እኛም ይሄ ተደርጎብኝ ብለን የምንቆጥረውን ነገር ያደረጉብንን ሰዎች በጣም አሉታዊ በሆነ ዓይን ማየት የለብንም። በበጎ መመልከት፣ ይቅር ማለት፣ ይቅርታን ማስተማር ጥሩ ነው ብዬ አስባለሁ።
በጣም መጋቢ፣ በመጨረሻ የማነሳው ያው ትእዛዝ አበዊነ ኢናንብር ብሎ ደግሞ ቂመ ወበቀለ ብሎ በቀልን በልቡ አያስቀምጥ፣ ወደ ቅዱስ ቁርባን ለመቅረብ ወደ ቤተ መቅደስን ለመምጣት ጸሎቱ ለመስተቀይም እያለም ደግሞ ስለሚያመጣውና እንደው ከነዚህ ሁሉ ለመውጣት አንድ ሰው በጣም እኔ በቀለኛ ሆኛለሁኝ ምን ላድርግ፣ ምን አይነት ነገር ትመክሩኛላችሁ ቢል ትንሽ ምክር እንስጠውና መርሃ ግብሩ በዚህ እንቋጭ።
ልክ ነው። በቀልን በልቡናው የሚቋጥር ሰው አለ። ምን ተጠቀመ? ጥቅሙን ነው ማየት ያለበት። ምን ይጠቅመዋል? ምንም የሚጠቅመው ነገር የለም። እንደተባለው ከቅዱስ ሥጋው ከክቡር ደሙ ይለየዋል። በቂም በበቀል ሆኖ ቅዱስ ሥጋውን ክቡር ደሙን መቀበል አይችልም፣ መጸለይ አይችልም፣ ይቅር በለኝ ማለት አይችልም። እና ይህንን መተው ካልቻለ አስቸጋሪ ነው የሚሆነው። ምን ተጠቅመህ ነው ቂሙን የያዝከው? ገንዘብ ብትይዝ ሌላ ነገር ብትይዝ መቼም ያው ጥቅሙን ታውቀዋለህ፣ ይጠቅመኛል ብለህ ነው። ቤትህን ብትንከባከበው መኖሪያ ነው። ጫማህን በአግባቡ ብታጸዳው በቃ መጠቀሚያ ነው፣ የእግርህ ቤዛ ነው፣ ከእንቅፋት ከእሾህ የምትድንበት ነው። ቂሙ ምን ያደርግልሃል? ምንድን ነው የሚጠቅመው? ያው እንግዲህ እኔም አንተም ቂም ይዘን ይሆናል፣ ሰው ነን መቼም ከቂም ንጹህ ነን አንልም። ተጠቅመህ ታውቃለህ? ከወንድም ጋር ተቀያይመህ በጣም አይ እኔማ ቂሜዋለሁ ብለህ ተጠቅመሃል? ምንም። እኔም እንደዚያ ሆኜ አውቃለሁ። አኩርፌ ግንባሬ ተቋጥሮ ያውቃል። ምንም ያገኘሁት ነገር የለም። ያጣሁት ነገር ግን ብዙ ነው። መጀመሪያ ወንድሜን አጣዋለሁ፣ እህቴን አጣታለሁ፣ ቤተሰብህን ጓደኛህን ታጣዋለህ። እነሱን ስታጣ ደግሞ ከእነሱ የምታገኘውን ነገር ታጣለህ። ሰው ብቻውን አይኖርም። ብቻውን ይኖር ዘንድ መልካም አይደለም። ይሄ ለትዳር ብቻ አይደለም። አንተ አሁን ብቻህን እዚህ ካሜራ ላይ ብትቀመጥ ምን ትላለህ? የምንወያየው አንተም እኔም ስላለን ነው አይደለም? ያንተ መኖር እኔ እዚህ እንድመጣ አረገኝ። ያንተ ጥያቄ መጠየቅ እኔ መልስ እንድሰጥ አረገኝ። የኔና ያንተ መወያየት ሰሚዎች ከሌሉ ትርጉም አለው? ምንም። የኔና ያንተ እዚህ መወያየት የሰሚዎችን መኖር ይፈልጋል። ስለዚህ ወንድምህ፣ እህትህ፣ ጓደኛህ፣ ባልንጀራህ በልዩ ልዩ መልኩ ያገኘው ሰው ወንድምህ ነው። ስትቀያየም፣ ቂም ስትይዝ፣ በቀለኛ ስትሆን ይህን ታጣለህ። ይህን ስታጣ የእነሱን አጋርነት ከእነሱ የምታገኘውን ነገር ታጣለህ። ዛፍ በሌለበት የዛፍ ጥላ ብትፈልግ አይሆንም። ጓደኛ በሌለበትም እንደው ለዚህ ችግር ጓደኛ ቢደርስልኝ ልትል አትችልም። ሰርግ ቢኖርህ ዝም ለሙሽራ አትሆንም፣ ሚዜ ያስፈልጋል አይደል? የምጠላው የምትቀየመው ሰው አይደለም ሚዜ የምታደርገው፣ የምትወደው ሰው ነው። ያ የምትወደው ሰው ነው ከለላ አጥር ሆኖ የሚያጅብህ ከፊት ከኋላ ከቀኝ ከግራ ሆኖ ሞገስ የሚሆነ እሱ ነው። ያን ታጣለህ ማለት ነው። ጥቅም ግን በቂም ውስጥ ሆኜ ይሄን ተጠቀምኩ ልንል አንችልም። እና በቂም በበቀል ውስጥ ያላችሁ ወንድሞቻችን እህቶቻችን እኔም እሷን በጭራሽ ማየት አልፈልግም፣ እሱን ማየት አልፈልግም የምትሉ እየተጎዳችሁ እንጂ እየተጠቀማችሁ አይደለም የሚለውን ነው እኔ ማስተላለፍ የምፈልገው።
መጋቢ ሐዲስ መጥተው እዚህ ስቱዲያችን ድረስ ይህንን የመሰለ ድንቅ ውይይት እንድናደርግ ስለፈቀዱልኝ እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ።
በጣም አመሰግናለሁ።
አሜን። ሰላም ሁኑልኝ።
ክቡራን ተመልካቾቻችን ስትከታተሉት የነበረው ባህረ ጥበባት ቴሌቪዥንን ነው። ባህረ ጥበባት ቴሌቪዥን በዋሽንግተን ዲሲ እና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያን እና የምዕራፈ ቅዱሳን ቅድስት አርሴማ ገዳም መርሃ ግብራትን በማዘጋጀት ከኢኦቲሲ ጋር በመተባበር በርከት ያሉ መርሃ ግብራትን ያዘጋጃል። እንግዲህ የዛሬው መርሃ ግብራችን የሆነው በበቀል ጉዳይ አንስተን ሰፋ ያሉ ውይይቶችን ማድረግ ነበረ። ይህንንም ውይይታችንን እንደወደዳችሁት በጣም ተስፋ አደርጋለሁኝ። ከቀሪው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብራት ጋር አብራችሁ እንድትቆዩ ግብዣዬ ሲሆን ይህንን ደግሞ የተላለፈውን መርሃ ግብር ምናልባት ካጣችሁት በዩቲዩብ link ኣችን ከስር በምናስቀምጥላችሁ ማግኘት ትችላላችሁ። አገልግሎታችን በዚህ እንድትደግፉን ደግሞ ጥሪያችን እናቀርባለን። መልካም ቀን ይሁንላችሁ።